የኢትዮጵያ ድምፅ ሬዲዮ ጣቢያ ነው። ጤና ስጥልን አድማጮቻችን፣ ይህ የምታዳምጡት በስቶክሆልም ከተማ የሚገኘውን የኢትዮጵያ ድምፅ ሬዲዮ ጣቢያን ነው።
በዛሬው የእሁድ ፕሮግራማችን የተለያዩ አርዕስቶችን እንዳስሳለን። ከዚያ ቀደም ባለ ሁኔታ ግን እስቲ ለዛሬ በሙዚቃ እንጀምርና ይችን የሙሉቀን መለሰን ሙዚቃ ጀባ እንበላችሁ።
እስኪ እንጨዋወት አንደባበቀው፣ አንደባበቀው። ይዟችሁ ያውቃል ወይ ፍቅር የማይለቀው፣ ፍቅር የማይለቀው? እስኪ እንጨዋወት አንደባበቀው፣ አንደባበቀው። ፍቅር ጥሩ እንግዳ ቤቴን አደመቀው፣ ቤቴን አደመቀው። ፈገግታ የሚቀርበኝ ደስታ የሚሆነው ለእኔስ አንቺ ብቻ ስትኖሪ ሳይሽ ነው። ለእኔስ አንቺ ብቻ ስትኖሪ ሳይሽ ነው።
ሰፊ ታሪክ ነው የማስታውሰው። የልጅነቴ በጣም ብዙ ታሪኮች አሉ። በቅድሚያ እኔ ወሎዬ ነኝ። ዘር ማንዘሬ ወሎዬ ነው። የተወለድኩትም ወሎ ነው፣ ደሴ ዙሪያ አካባቢ ግን አላቀውም actually። እና ያደግኩት ግን ወላጆቼ ድሮ ነው የወጡት። አዲስ አበባ ጉለሌ ነው ያደግኩት። ትውልዴ ግን ደሴ ነው። Even though ባልኖርበትም ደሴ ዙሪያ ቦርከና የሚባል አለ አንድ ወንዝ፣ እዛ አካባቢ ነው እንግዲህ እንደተነገረኝ። By the way ሄጄ አይቼዋለሁ። High school እና elementary school የተማርኩት፣ elementary school አንድ ጥበብ እድገት የሚባል ነበር መስፍን ሀረር መንገድ፣ እዛ ነው የተማርኩት እስከ ስድስተኛ ክፍል ድረስ። ከዛ በኋላ junior secondary 7 እና 8 መስፍን ሀረር ትምህርት ቤት የሚባል ነበር ድሮ መስፍን ሀረር መንገድ፣ እዛ ነው የተማርኩት። High school ደግሞ ባላባትን ምናልባት መኮንን አንተም ታውቀው ይሆናል። አንተም እዛ ነው እንግዲህ እንደነገርክኝ የተማርከው። ከ9 እስከ 12 እዛ ነው የተማርኩት። የነ ዓለም ፀሐይ ወዳጆ፣ የነ በኃይሉ መንገሻ፣ የነ መንግስቱ ወርቁ ሲባል ሰማለሁ ትምህርት ቤት ባላባት እዛ ነው የተማርኩት። በልጅነት የማስታውሰው ምንድን ነው፣ ኳስ መጫወት ወድ ነበር። በጣም ወድ ነበር። በጣም እጫወት ነበር። እንደውም እጄን ወድቄ የተቆረጥኩት እግር ኳስ ሲጫወት ወድቄ ነው። ብዙ ሰው ላያውቅ ይችላል። በልጅነቴ ከማስታውሰው መድኃኒዓለም ትምህርት ቤት ስንማር ጋሪዮሽ የሚባል ፓስቴ ቤት ነበረ። ለነገሩ ፓስቴውን እኔ ቀምሼውም አላውቅም። ማንም ፓስቴውን አይበላም። ሳምቡሳውን ነው የምንወደው የነበረው። እና ትዝ የሚለኝ ምንድን ነው፣ ተስፋዬ ዘለለው የሚባል ግንብ ነበረ። ትምህርት ቤቱ ዙሪያውን ግንብ ነው የመድኃኒዓለም ትምህርት ቤት፣ እና ተማሪ በየጊዜው ያፈርሰዋል ያንን ግንብ በጋሪዮሽ በኩል በሳምቡሳው ቤት በኩል ያለውን፣ እና ምን ተብሎ ተጠራ? ተስፋዬ ዘለለው ተብሎ ተጠራ። ሌላው የዴሞክራሲን ሀሁ የተማርኩበት ቢኖር ምንድን ነው፣ መድኃኒዓለም ትምህርት ቤት የ student council ነበረ። እዛ student council ኡ ብዙ እንትኖች ነበሩት። የፍርድ የህግ ጉዳይ የሚያጣራ ነበር። የእርሻ የምን የምን ተማሪዎች active ነበሩ። እና ምንድን ነበረ፣ ሬዲዮ ነበረው ትምህርት ቤቱ። ሬዲዮ ቁጭ ብለን ሙዚቃ ምርጫ ትመርጣለህ፣ ገሌ ለገሌ ገሌ ለገሌ the whole campus ውስጥ ይሰማ ነበር። እና አንድ ተማሪና አንድ አስተማሪ ሲጣላ ወይም ደግሞ አንድ ተማሪ በመምህራን ሲከሰስ ፍርድ ቤት አለ። ፍርድ ቤቱን ቁጭ ብለን ክርክሩን እናዳምጥ ነበር። በሬዲዮ ይተላለፋል። የተማሪው ጠበቃ አለ፣ የአስተማሪው ጠበቃ አለ፣ ፈራጆች አሉ፣ ከሁሉም የተውጣጡ ክሳቸውን አዳምጦ የሚፈርድ ተማሪው ግቢ ውስጥ ቁጭ ብሎ እያዳመጠ ይፈረድ ነበረ። አለ ምንድነው የሚባለው public እየሰማ ሁሉ ነገር ማንም አስተማሪ ስለሆነ ስልጣኑ ሰማይ አልነበረም። ተማሪ ስለሆነ እንትኑ መብቱ ዝቅ ያለ አልነበረም። በትክክል እንዲሰራ ያንን ሀሁ ያስተማሩበት ጊዜ ነበረ እና ያ ጊዜ አይረሳኝም። ተማሪዎች ሲወዳደሩ ለ council ምርጫ የተለያዩ ሀሳቦችን ይዘው እኛን convince ለማድረግ እና እኛ ለነሱ ለምንፈልገው እጃችንን እንድናወጣ ሲደረግ፣ ድምፃችን እንድንሰጥ ሲደረግ ያ የዲሞክራሲ ሀሁ ነበር ለእኔ መድኃኔዓለም ትምህርት ቤት ያየሁት። ያ ሁሉ አሁን ባዶ ቀረ እና ብዙ ነገሮች አስታውሳለሁ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል።
High school ጨርሼ ዩኒቨርሲቲ ማትሪክ ካለፍኩ በኋላ ልገባ ስል ነው ዘመቻው በእኔ ጊዜ ነው የተጀመረው። ዩኒቨርሲቲ በእኔ በምገባበት ጊዜ ዘመትን። ከዛ በኋላ ያን ጊዜ ከ East European አገሮችና ከዩጎዝላቪያ በተጨማሪ፣ ዩጎዝላቪያ የ East አውሮፓ ሀገር part አይደለችም፣ ግን ከዛ ውጭ ነች። የ East አውሮፓ አባል ሀገር ባትሆንም ከዛ ውጭ ነች። ከነሱ scholarship ለኢትዮጵያ ሲመጣ scholarship ኡ ምንድነው? በዩኒቨርሲቲ ደረጃ ለማስተማር ነው። የመጀመሪያው criteria high school ማትሪክ ያለፉ ልጆችን ነው የሚለው እና ከዛ በላይ ያሉትን ነው። እኔም አልፌ ስለነበረ ከትምህርት ቤቴ ማመልከቻ ደረሰኝ፣ አስገባው። ዘመቻ እያለው ስሜ ተጠራ፣ በሬዲዮ ይጠራ ነበር እንትና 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 ሲባል እኔም ለ interview ተጠራው። አስገብቼ ነበር ማመልከቻውን። ሄድኩኝ፣ interview ተደረግን እና የተወሰኑ ሰዎች ለዩጎዝላቭ 28 ነበርን ለዩጎዝላቭ ያለፍነው አመልክተን ዩጎዝላቭ ተላኩኝ ማለት ነው ለትምህርት። እዛ ሄጄ እንግዲህ ዛግሬብ የምትባለው ከተማ ነው አሁን ክሮአቲያ ራሷን የቻለች state የሆነችው፣ እዛ ነው የተማርኩት። የመጀመሪያ BA ን የሰራሁት በ political science ነው። ማስትሬቴን የሰራሁት international economic relation በሚል ነው። እንግዲህ እስከማስታውሰው ድረስ ከ76 በፈረንጅ እስከ 85 ነው መሰለኝ BA እና ማስትሬቴን እዛ ነው የሰራሁት ዩጎዝላቭ። ከዛ በኋላ እዛ እያለሁ actively እካፈል ነበር የተማሪዎች የዚህ የአውሮፓ ተማሪዎች ማህበር ንቅናቄ ላይ እና በየአመቱ summer ላይ እንደውም በርሊን ትዝ ይለኛል የኢትዮጵያ ተማሪዎች ስብሰባ ላይ እገኝ ነበር። በየአመቱ ኢትዮጵያዊ ከጠቅላላ ከአውሮፓ ሀገሮች እዛ እየተሰበሰበ ስለ ሀገሩ ጉዳይ ይወያይ ነበር። እኔም እዛ እሄድ ነበር። Plus ዩጎዝላቭ ውስጥ ጠንካራ የኢትዮጵያኖች የተማሪ ንቅናቄ ነበረ። እዛ ውስጥ part and parcel ሆኜ እሰራ ነበረ እና ኤምባሲው በክፉ አይን ያየን ነበር። ተቃዋሚ የደርግ ማለት ነው። በደርግ ጊዜ የተቃዋሚ ደርግን የምንቃወም የተማሪ ንቅናቄዎችን መጨረሻ ላይ ፓስፖርታቸውን ይቀማ ጀመር ሀገር ቤት በግድ ለማስገባት። በዚህ ላይ የ United Nation የ refugee እንትን intervene አደረገ። ምክንያቱም አገር ቤት እነዚህ ሰዎች ቢገቡ አደጋ ላይ ናቸዋል እና እዚሁ ዩጎዝላቭ ለጊዜው ተቀመጡ አለን። ምክንያቱም ፓስፖርታችንን አናድስም አሉ ኤምባሲው፣ የደርግ ኤምባሲ። ወደ ሀገራችሁ ተመለሱ አሉ። እኔ BA ን እንደጨረስኩ እንድመለስ ነበር የፈለጉት። እኔም አልፈለግኩም። ምክንያቱም የነበሩት ችግሮች እነሱም ጥሩ relation አልነበረንም። በዛ ምክንያት United Nation እዛው ቁጭ በል አለኝ። እዛው ቁጭ አልኩኝ። የመጀመሪያ ዲግሪን በ scholarship ነው የሰራሁት። United Nation ሁለተኛ ዲግሪን ማስትሬቴን እየከፈለ እዛው እንድማር አደረገኝ። ቤት ተከራይቶ በጣም ተስማምቶኝ ነበር። እዛው መኖር ነበር የፈለግኩት። ግን እንደ አጋጣሚ ሆኖ አንድ አዲስ ሰው ተሹሞ መጣ ከ United Nation እና check ሲያደርግ ለምንድን ነው አቶ አህመድ እዚህ ሀገር የሚቀመጠው? ዩጎዝላቭ እኮ ለጊዜው ነው እንጂ ይሄን ሀገር ለቆ መሄድ አለበት አለና ወሰኑ። ከዛ ሊልኩኝ ሞከሩ። አውስትራሊያ ሊልኩኝ ሲሞክሩ ዋሸሁ። እኔ ኮሙኒስት ነኝ ብዬ አስፈራራኋቸው ኤምባሲውን። ደንግጠው አይ እሱን አንፈልግም አሉ። መጨረሻ ላይ ስዊድኖች United Nation ጠይቋቸው ተቀብለነዋል አሉ። እኔ አላውቅም ነበር ይሄን ታሪክ ሁሉ። ከስዊድን ኤምባሲ ቤት የተደውሎ ማነው ስዊድን ትሄዳለህ ተባልኩ። ለምንድን ነው የምሄደው ስል አይ United Nation ጠይቆናል፣ ወረቀቶችን አይተናል፣ እንቀበልሃለን አሉ። ሄድኩኝ ለ interview። መጨረሻ ላይ እኔ መቅረት ነበር የፈለግኩት እዛው ዩጎዝላቭ ተስማምቶኝ ነበር። At least November አልሄድም፣ December አዲስ ዓመትን አክብሬ ከዛ በኋላ ነው የሚሄደው አልኩ። በእኔ አቅም እንትኔን ማሳየቴ ነው። ተናደው የት አባቱ የማን ነው ጥጋበኛ እንዲሉኝ ነበር። ግን እንደ አጋጣሚ ሆኖ አምባሳደሩ ማን ነው interview ያደረገኝ፣ ችግር የለም ለ January 7 እናደርግልሃለን አለና January 7 1985 ላይ ስዊድን መጣሁ።
ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
በጣም ሰፊ ታሪክ ነው ይሄ የዚህ የኢትዮጵያ center የሀገር አቀፍ የኢትዮጵያ ድምፅ ሬዲዮ አመሰራረቱና አላማው ከመጀመሪያው ጀምሮ ብዙ ሰዎች የተካፈሉበት ነው። ከ center ኡ የመጀመሪያው ከሆነ ከ center ኡ ልጀምርልህ። ኢትዮጵያኖች እዚህ አካባቢ ያን ጊዜ እኔ ስመጣ ብዙም መገናኛ ቦታ አልነበረንም። ተሰብስበን ችግራችንን፣ ደስታችንን፣ ሀዘናችንን በጋራ የምንወያይበት፣ ተገናኝተን እንኳን ቡና ሻይ የምንልበት ቦታ አልነበረንም ያን ጊዜ እኔ እስከማስታውሰው ድረስ። እና የተወሰኑ ሰዎች ተሰባስበው ምን አሉ፣ ለምንድን ነው የጋራ የሆነ አንድ መገናኛ ቤት የማንከፍተው ሲሉ ትዝ ይለኛል። የተወሰንን ሰዎች በነፍስ ወከፍ አንዳንድ ሺህ ብር አዋጣን መሰለኝ። ወደፊት ሲቋቋም ራሱን ችሎ ሊመልስልን ይችላል በሚል ነው። ከመለሰም መለሰ፣ ካልመለሰም አይመልስም። እንደውም ከማስታውሰው አሁን አንዱ ከዚህ ውስጥ ከተሳተፉት ውስጥ አሁን በኢትዮጵያ ውስጥ በእስር ቤት የሚገኘው ዶክተር ፍቅሩ ማሩ ይገኝበታል። ካቋቋሙት ማለት ነው። የኢትዮጵያ center ን የመጀመሪያውን በፍሪደምስፕላን የሚገኘውን የኢትዮጵያ center ን እዛ አራተኛው ፎቅ ነበረ። ምንድን ነው የሚባለው ሊፍት የለውም፣ በእግራችን ነበር የምንወጣው አራት ፎቅ። እና የተቋቋመበት ምክንያት ያው በጋራ ሆነን የጋራ ቤት ለኢትዮጵያኖች መወያያ፣ መገናኛ፣ ሀዘናችን ደስታችን በጋራ የምንካፈልበት ቤት ለመክፈት ነበረ። እሱን ብዙ ስንት ዓመት እንደሆነ አላስታውስም፣ run ስናደርግ ቆይተን በመካከሉ ተዘጋና ሌላ ትልቅ በፒፐርስጋታን ከፈትን። ያ ከመሆኑ በፊት ግን ለምንድን ነው የኢትዮጵያኖች በአገር አቀፍ ደረጃ በስዊድን ደረጃ ማህበር የማናቋቁመው? ምክንያቱም የተለያዩ ትንንሽ ማህበሮች አሉ። በስቶክሆልም፣ በማልመ፣ በሉንድ፣ በየተቦሪ ወዘተ ወዘተ። እነዚህን አንድ ላይ አድርገን ለምን ኢትዮጵያኖችን በአጠቃላይ የሚያገናኝ አንድ በስዊድን የኢትዮጵያኖች ሀገር አቀፍ ማህበር አናቋቁምም አልና ተመሳሳይ ሀሳብ ያለን እነዚህ ድርጅቶች ጋር ተገናኝተን ተወያይተን ከብዙ ውይይት በኋላ አንድ ሀገር አቀፍ የሆነ ሁሉንም ኢትዮጵያዊ በስዊድን የሚገኘውን ኢትዮጵያዊ ስቶክሆልምን ብቻ ሳይሆን በጠቅላላ በስዊድን የሚገኘውን ኢትዮጵያዊ ሁሉ የሚያገናኝ አንድ የጋራ የሆነ የኢትዮጵያኖች ሀገር አቀፍ ማህበር አቋቋምን። ያ ማህበር ከኢትዮጵያ center ጋር ዋናው እዚህ ስቶክሆልም ነው ያለው ዋናው center ኡ ከሱ ጋር በመሆን ብዙ ነገሮችን ሰርቷል። በጊዜው ብዙ አሁን ለጊዜው ላስታውሳቸው ማልችል አንዳንዶቹን ለመጥቀስ ብሞክር ከጥንት እነ ዶክተር ታየ ወልደ ሰማያት ከእስር ቤት እንደተፈቱ ወዲያው ጋብዘናቸው ስዊድን መጥተዋል። ሎሬት ጸጋዬ ገብረ መድህን ለ2 ሳምንት ያህል እኛ ጋር ከሳቸው ጋር ያሳለፍነውን ጊዜ መቼም አልረሳውም። እንደውም የሚሉኝ አንድ ነገር አለ፣ ለግሌ ይዘዋለሁ። በጣም በጣም ነው የማከብራቸው፣ በጣም ነው የምወዳቸው። እሳቸውን 2 ሳምንት እዚህ አቆይተናቸዋል። ፕሮፌሰር መስፍን ወልደ ማርያም፣ ከዛ እነ ዶክተር ብርሃኑ፣ ምንድን ነው የሚባለው ማአት የፖለቲካ ድርጅቶችን በብዛት የፖለቲካ ድርጅቶችን ያልጠራ ነው የለም፣ ያልጋበዝ ነው የለም፣ ያላገናኘ ነው የለም። የኢደፓን መሪዎች የመጀመሪያ ጉዞ ሲያደርጉ እኛ ጋር ነው የመጡት መሪዎች ከፕሬዚዳንቱ እነ ሁሉንም ልደቱንም ጋብዘናል። ብዙ ብዙ ሰዎቹን ጋብዘናል። የኢትዮጵያ የፖለቲካ ድርጅቶች የስፖርት ባለሙያዎችን እነ አትሌት ታስታውስ እንደሆነ ስማቸውን እየረሳሁት ነው አሁን የታወቁትን አትሌቶች በሙሉ ጋብዘናል። ስሙ ጠፋኝ። ማን ነው ስሙ?
ኃይሌ እንቀርቷ ቀነኒሳ፣ ኃይሌ ገብረስላሴ፣ መሰረት፣ ሁሉንም ጋብዘናል እና እነዚህን ሁሉ አስተናግደናል። በጊዜው ብዙ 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 ነገሮች ተሰርተዋል። የስዊድን የፖለቲካ ባለስልጣኖች ድርጅቶችን እንትን የወሰድክ እንደሆነ ከስልጣን ላይ ካሉት ከምክትል ጠቅላይ ሚኒስቴሯ እስከ ፍርድ ሚኒስቴሩ እስከ አውሮፓ ሚኒስቴሯ በሬዲዮና በ center ኣችን ድረስ እየጋበዝን ውይይት እንዲያደርጉ አድርገናል ከኢትዮጵያኖች ጋር። እና ኢትዮጵያኖችም ትልቅ ትልቅ ተሳትፎ ነበረ በዚያን ጊዜ። እንግዲህ የመጀመሪያ የሁላችንም መሰባሰቢያ የነበረው የኢትዮጵያ center መቋቋም ነበር። የኢትዮጵያ center ስቶክሆልም ሲቋቋም በሀገር አቀፍ ደረጃ ኢትዮጵያኖችን የሚያማክል አንድ ሀገር አቀፍ አቋቋምን፣ የኢትዮጵያኖች በሙሉ ስዊድን ውስጥ ያለ ማለት ነው። ከዛ በኋላ ደግሞ አሁን ወደ ሬዲዮኑ መጣን። ምክንያቱም ስልጣን ላይ እንደመጣ ወያኔ ማድረግ የጀመረው ምንድን ነው? ኢትዮጵያኖችን በዘር፣ በሃይማኖት፣ በቋንቋ መከፋፈሉ እየበዛ ሲሄድ እኛም ዝም ብለን አናይም። ትንሽም ቢሆን ያ ህዝብ ከፍሎ አስተምሮናል። ሌላው ቢቀር እውነቱን በመናገር እንኳን የአቅማችንን እንወጣ በሚል የተወሰንን ሰዎች ተሰባሰብንና ትዝ ይለኛል ዶክተር ዮሐንስ፣ እኔ፣ ለዓለም፣ እነ አበበ፣ ብዙ ናቸው። Psychologist ትዝታ ገብሩ ነፍሷን ይማረውና በጣም ብዙ ሰዎች ናቸው። ተሰባሰብንና የኢትዮጵያ ድምፅ ሬዲዮን እናቋቁምና ሌላው ቢቀር ይሄንን ውሸት በምንችለው መንገድ ለዓለም ሕዝብና ለኢትዮጵያኖች፣ ይሄን ሬዲዮ ሊያዳምጡ ለሚችሉ ኢትዮጵያኖችና የኢትዮጵያ ወዳጆች የኢትዮጵያን እውነተኛ የፖለቲካ፣ የ social፣ የኢኮኖሚ እና ታሪካዊ ሁኔታ እናስተምርበት። ውሸት ዝም ብሎ እንደ ሲዘራና ሲበቅል አናይም። እውነቱን ለመናገር መሞከር አለብን ብለን ያቋቋምነው። እንግዲህ እኔ እስከማውቀው ድረስ እስካሁን ድረስ በአውሮፓ ደረጃ፣ at least በስዊድን ደረጃ አልፎም በአውሮፓ ደረጃ እስካሁን ድረስ ሳይወድቅ ያለ ድርጅት ቢሆን የኢትዮጵያ ድምፅ ሬዲዮ ነው። አድካሚ ነው፣ ግን የአቅሙን ይሰራል። ኢትዮጵያኖችን በአየር ያገናኛል። ይሄ ደግሞ ሬዲዮ ያልጋበዘው የኢትዮጵያ የፖለቲካ፣ የ social፣ የኢኮኖሚ፣ የ cultural፣ የአርቲስት ባለሙያ የለም። Almost all ጋብዘናል። ያልጋበዝነው ቢኖር አቶ ነፍሳቸውን ይማርና አቶ መለስ ዜናዊ አልጋበዝናቸውም። የእነሱን አንድ ሌላ ባለስልጣን ጋብዘናቸው በአንዳንድ technicality ምክንያት አንቀርብም ብለዋል። That's all። አለበለዚያ ከነሱ ውጭ ያልጋበዝነው የኢትዮጵያ የሳይንስ ምሁር አሜሪካ ይኑር፣ አውሮፓ ይኑር፣ ኢትዮጵያ ይኑር፣ የፖለቲካ ምሁር የምን የለም። Almost all አዳርሰናል ማለት እችላለሁ። እዚህ ሬዲዮ ላይ ስሰራ ካጋጠሙኝ ብዙ ነገሮች ያጋጥማሉ። ነገሮች አዲስ ስትሆን የመጀመሪያ ስትጀምር ብዙ ነገሮች አሉ እና አዲስ ሆኜ ትዝ የሚለኝ እንደ ማንኛውም ሰው ነው ከስጋና ከደም የተሰራ ስለሆንክ አንዳንድ ነገሮች ያታልሉሃል። በዚያን ጊዜ በተለይ በጣም ወጣት በነበርኩበት ጊዜ ጭፈራው ምኑ አለ ምኑ አለ እና አንድ ቀን በጣም ደክሞኝ አምሽቼ፣ ቅዳሜ ውጭ አምሽቼ ጠዋት ሬዲዮ የግድ መግባት አለብን እና ጽሁፍ ተልኳል ከአድማጭ ተልኮ ጽሁፉን አልተዘጋጀሁበትም፣ ግን የግድ መግባት አለብኝ live ነው ስለው ማንበብ አቃተኝ። ብለው ብለው በቀጥታ በአየር ላይ የተላለፈ እፍ ምንድን ነው ደግሞ ይሄ የጻፈው ብዬ በአየር ላይ ተተላለፈ። አልገባኝም ነበር የጻፈው። ሌላው ፕሮፌሰር መስፍን ስቱዲዮአችን ውስጥ መጡ። እኔ ዜና እያነበብኩ ነው። በመስኮት አያቸዋለሁ ሲገቡ። ዜና እያነበብኩኝ ብድግ አልኩና ዜናው በአየር ላይ እየተላለፈ ጤና ይስጥልኝ ፕሮፌሰር፣ ፕሮፌሰር መስፍን መጡ እኮ እያልኩኝ በአየር ላይ ተናገርኩኝ። እሱ ትዝ ይለኛል። ከማስታውሳቸው ሌላው ሎሬት ጸጋዬ ሁለት ነገሮች አስታውሳለሁ። አንደኛው የአንዱን የጓደኛችንን የሬዲዮ ባልደረባችንን ከበደ ይባላል። የእሱን ጽሁፍ ሰጠኋቸው። ተጨቃጭቄ መስጠት አልፈለግም። እንደምንም ጨቅጭቄ ወሰድኩና ሰጠኋቸው። አዩትና ለምንድን ነው እሱ ራሱ ያልሰጠኝ አሉ። አይ እሱ ግድ የለውም እንዲህ አይነት ነገርም አይፈልግም። እኔ ነኝ ተጨቃጭቄ የመጣሁት። እንደው አደራህን በርታ በለው፣ ፈሪ ይመስላል አለችው ነገር ግን ጽሁፍ ይችላል፣ አበረታተው ያሉኝ ትዝ ይለኛል። መስል ይችላል እንደኔ የሰለቸው የለም። ይሰለቸኛል። ግን ምንድን ነው ሰልችቶኝ ትቸው ብሄድ ምን ይሆናል የሚለውን ሳስበው 25 ዓመት ስንት ዓመት የለፋንበትን ዜሮ ማድረግ ነው። የተማርኩት ደግሞ አለ፣ ያየሁት አለ። የኢትዮጵያኖች መገናኛ center አቋቁመን ከዘጋነው በኋላ አሁን ኢትዮጵያዊ መገናኛ የለውም። ያንን ሳስበው ይህችስ ሬዲዮ ብትዘጋ ድምፃችን እንኳን እኮ ላይሰማ ነው ከሚል ፍርሃት ቢሰለቸኝም ያንን እንደምንም እያልኩኝ ቀጥዬበታለሁ። በነገራችን ላይ ስለ ጀግና ነገር ልንገርህ። ጀግና የመጨረሻ ፈሪ ነው በእኔ እምነት። ልዩነቱ ጀግናና ፈሪ ልዩነቱ ምንድን ነው? ጀግና ፍርሃቱን ያሸንፋል፣ ፍርሃቱን ይቋቋመዋል። ፍርሃቱ አያሸንፈውም። እኔም ይሰለቸኛል፣ ግን የሚሰለቸኝ ስልቸታው ከኔ logical thinking አይበልጥም። Logically ሳስበው okay ሰለቸኝ የት አባቱ ብዬ ብቀር እስከ ዛሬ የለፋሁበት፣ እስከ ዛሬ ያለምኩት፣ እስከ ዛሬ የኖረው ነገር ጠፋ፣ ባዶ ሆነ። ያንን ሳስበው no እንደምንም ብዬ ቀጥላለሁ እላለሁ። እና ሳይሰለች ላልከው ይሄን ለማለት ነው የፈለግኩት። ይሰለቸኛል፣ ግን ሌላውን ደግሞ እንትኑን ሳስበው more ያበሽቀኛል። By the way የእኔ ተፈጥሮዬን ልንገር፣ አንድ እንትን አለኝ። በደል አልወድም። በልጅነቴ ጀምሮ የማላቀው ሰው መንገድ ላይ፣ የማላቃቸው ልጆች መንገድ ላይ ሲደባደቡና አንዱ ከመጠን በላይ ሲጠቃ ካየሁ፣ አላግባብ ሲጠቃ ካየሁ አቅምም ባይኖረኝም እናደዳለሁ። እስከ ማልቀስ ነው የምደርሰው። በደል አልወድም። ምንድን ነው ይሄ እኔ ፌስቡክ ላይ ብትገባ እንደ ጻፍኩት አለኝ። ይሄ the underdog የሚሉት አለ። ለደካማው ማገዝ ወዳለሁ፣ ለተጎዳው ማገዝ ወዳለሁ። የራሴ እንደዚህ አይነት እንትን ስላለኝ that's my የኔ መነሻ ያ ነው። Rättvisa ይላል ስዊድን። ከህግ ውጭ የሚደረግ ነገር በሙሉ ያበሳጨኛል። በመንግስት ደረጃ ይሁን በግለሰብ ደረጃ ይሁን whatever way it comes። ስለዚህ ዝም ብዬ ማየት አልወድም። ኢትዮጵያ ውስጥ እንደዚህ አይነት በደል ሲደረግ እኔ እዚህ ቁጭ ብዬ ያንን physically መዋጋት ባልችል ምንድን ነው ማድረግ የምችለው? ያ injustice፣ ያ ህገወጥ ስራ በምን አይነት መንገድ ነው እኔ መዋጋት የምችለው? This is the only thing I could do። ይችን አደርጋለሁ፣ የአቅሜን እወረውራለሁ። ምንድን ነው የሚሉት አለ፣ የአቅምን ከወረወሩ ፈሪ አይባሉም። እኔ ውጤት ያመጣል ብዬ አይደለም፣ ግን ዝም ብዬ አልተኛም። ህሊናዬ ይወቅሰኛል። ከህሊና ለማምለጥ አትችልም። ከሰው ልታመልጥ ትችላለህ፣ ከገዳይ ልታመልጥ ትችላለህ። ከህሊና ግን የትም መደበቅ አትችልም። ብትተኛ ቀን እንኳን ከሰው ጋር ሆነህ እንደምንም በወሬም በጨዋታም ልታመልጠው ትችላለህ። ማታ ስትተኛ ግን የት ትሄዳለህ? እንቅልፍ እስከሚወስድ ድረስ ያ ነገር ይረብሻል። እኔ ደግሞ ከህሊናዬ በላይ የምፈራው የሚጎዳኝ ምንም ነገር የለም በዚች ዓለም ላይ። ህሊናዬ ሰላም ካላገኘ ሰላም የለኝም። ስለዚህ የኢትዮጵያ ሁኔታ ምክንያቱም ገጠሩን አይቼዋለሁ፣ አንድ ዓመት ኖሬበታለሁ። ዘመቻ ጣቢያ ብነግርህ ያየኋቸውን ነገሮች ብነግርህ እንዲህ አይነት ህዝብ ኢትዮጵያ ማለት እንደዚህ ነው ወይ ነው ያልኩት። ዘመቻ ጣቢያ ሄጄ እግርህን ልጠብህ ነው ያሉኝ አሮጊቷ። እግርህን ልጠብህ። Can you imagine? ነፍሱን ይማረውና የኔ ትንሽ ወንድሜ አሞኝ ምናምን እስቲ ና መሐመድ እግርህን እጠበኝ ብለው ዘሮ ለዛ እያለኝ ነው ያደግኩት። እንዲህ ነው። ግን ገጠር ሄጄ የ60 ዓመቱ አሮጊት እንጀራ ምንትን የምንመላባቸው እግርህን ልጠብ ሲሉኝ እኔ መፈጠሬን ነው የጠላሁት። እንደዚህ አይነት ህዝብ ያለበት ሀገር ነው ኢትዮጵያ። ያንን ነው በደል የምሰማው፣ ያንን በደል ነው የማየው። ያንን እያየሁ እንቅልፍ አይወስደኝም። እኔ የፈለገው ምቾት ሊኖረኝ ይችላል። ከጥጋብ በላይ ልትበላ አትችልም። 10 መኪና ልገዛ እችላለሁ። ከአንድ መኪና በላይ ልነዳ አልችልም። At the same time ነው you cannot drive ሁለት መኪና simultaneously አትነዳም። ሁለት ቤት ብትሰራ ሁለት ቤት simultaneous አትኖርበትም። ደግሞ ማን ነገ ይኑር ማን ነገ ይሙት አታውቅም። The best thing ህሊናህን የማይጎዳ ነገር፣ እኔ ለማንም አይደል ለህሊናዬ ነው። ህሊናዬ የማይፈቅድ ህሊናዬ የማይወደውን ነገር መስራት ስለማልችል ነው እንጂ ይሄንን ሬዲዮ አልሰለችህም? Definitely ሰልችቶኛል። Definitely። ምክንያቱም እኔ እንደ ማንኛውም እሁድ እሁድ ጠዋት ጠዋት ደሞዝ አላገኝበት፣ ቤንዚኔን በየእሁድ እሁድ አቃጥላለሁ። እያንዳንዷን ወጪ አለችኝ። ያንን ሁሉ ከራሴ ነው የማደርገው። ግን ህሊናዬ እፎይ ይላል። At least ያንን ህዝብ ከችግሩ ለጊዜው ባላወጣውም at least እኔ ጮኬለታለሁ፣ ተናግሬለታለሁ። የሰው ልጅ Imagine፣ አንዳንድ ጊዜ ምን አስባለሁ መሰለህ፣ የታሰሩ ሰዎች ስለ እነሱ ባይነገርላቸው፣ ስለ እነሱ ባይወራላቸው፣ እዛው እንደታሰሩ እዛው ቢሞቱ ምንድን ነው፣ እኔ ብሆን ምንድን ነው የሚሰማኝ? የኔን ችግር ሰው ቢያውቅልኝ ደስ ይለኛል። ለዚህ ነው እንጂ ሰልችቶኛል። እኔም ግን ሰለቸኝ ብዬ አልተወውም። የተነሳሁበት ዓላማዬ ነውና የዚህ የደፋሩና የጀግናው ቢጤ ነው። ይፈራል። ፍርሃቱን ግን ይቆጣጠረዋል። ፍርሃቱ አይቆጣጠረውም። ጀግና የሚባለው ለዚህ ነው። Anyway፣ ከዛ አልፎ ደግሞ ያው ጥርሴ፣ ይሄኛውን ጥርሴን እስኪያወልቁት ድረስ ነው ወያኔ ሰባት ስምንት ሆነው የደበደቡኝ። See፣ ምን የሚባል ነገር there is a price፣ ሁሉ ነገር price አለው። የእኔ ደግሞ ይቺ ጥርሴን ማውለቃቸው፣ መደብደባቸው፣ ደም በደም ማድረጋቸው no big deal። ስንት ሺህ እልፍ ኢትዮጵያዊ ወጣት ተገሏል፣ ምንም ያላደረገ። እኔ እንኳን አናድጃቸው ነው፣ አለ ምክንያት አይደለም። የማይፈልጉትን ነገር ተናገርኩ። እነሱ የሚፈልጉት እግዚኦ ልክ ነው፣ እግዚኦ ወያኔ መለስ ወዘተ የሚልላቸው ነው። የሚቃወማቸውን አይፈልጉም። እኔ እንደዛ ስላደረኩ ነው። ግን ምንም ያላለ ስንት የ15 ዓመት ህፃን፣ የ13 ዓመት ህፃን፣ ስንት አሮጊት፣ ስንት እናት፣ ስንት አባት ተገድለዋል ኢትዮጵያ ውስጥ። እና ያንን ነው ነገሮችን ማየት ያለብህ፣ perspective ማስቀመጥ ያስፈልጋል። ሁልጊዜ አንድን ነገር እንትን ስትል ከራስህ ብቻ አይደለም፣ ከሌላውም ጋር ማስተያየት፣ ማነጻጸር። እኔ የከፈልኩት price በጣም almost nothing፣ ምንም አይደለም። Of course እንደምሰማው እስካሁን የሰማሁት አውሮፓ ውስጥ የደበደቡት እኔም ብቻ ነው መሰለኝ በ official ደረጃ እንትን ብለው። It's no big deal። እና እንዲህ አይነቱ ይገጥምሃል። ግን እኔ ምንድነው የማደርገው? እስኪ አንድ መመሪያ አለኝ። እኔ ችግር፣ ኃይለኛ ችግር ሲገጥመኝ ምን እንደምል ታውቃለህ? ራሴን ለራሴ ሳጽናና ከኔ የበለጠም እኮ ችግር ያለባቸው ሰዎች አሉ። በሽታ፣ ኃይለኛ በሽታ ይዞት፣ ካንሰር ይዞት፣ የኢኮኖሚ ችግር ደርሶበት፣ ቤተሰብ ብቻውን ሆኖ ምናምን፣ ያንን አስባለሁ። እና ምን እላለሁ መሰል፣ አይ እኔ at least ከእንደዚህ ካለው ስለሚሻል አምላኬን ተመስገን፣ የተሻለ ለመሆን ሞክራለሁ፣ ከዚህ ለመውጣት ሞክራለሁ። ግን ይሄ ደረሰብኝ ብዬ ራሴን ዝቅ አድርጌ ራሴን እንትን አላደርግም፣ አልጥልም። እና እኔ ችግር ሲመጣብኝ ምንድን ነው የማስበው? ከኔ የባሰ ችግር ያለባቸው ሰዎች እንዳሉ በማሰብ ራሴን አጽናናለሁ። እና ይሄ አሁን የጠቀስኩልህ big deal አይደለም። ሌሎችም ሊመጡ ይችላሉ። እነሱንም በዚህ ባለሁበት ደረጃ ለመቀበል ዝግጁ ነኝ። ምንም big deal አይደለም። ቅድም መጨረሻ ላይ የጠየከኝ ጥያቄ አለ። ምንድን ነው ህልምህ? ምንድን ነው ስለ ኢትዮጵያ የምትመኘው ብለኸኛል። እኔ ብዙም አልመኝም። የምመኘው ምንድን ነው? ህግ እንዲከበር ብቻ ነው። ህግ የተከበረባት ኢትዮጵያ ለእኔ ማንም ይግዛ ማንም ትሰራለች። ብዙ ጊዜ ሰዎች ዴሞክራሲ ዴሞክራሲ ይላሉ። የዴሞክራሲን essence ከኔ ጀምሮ የገባን አይመስለኝም። ዴሞክራሲ ማለት ህግ ይከበር ማለት ነው። Nothing more, nothing less። እኔ ስተረጉመው ለምን ዴሞክራሲ በጽንሰ ሀሳቡ the rule of the majority ማለት ነው። ሰፊው ህዝብ የተስማማበት፣ ሰዎች ተሰብስበው ያወጡትን ህግ ስራ ላይ መዋል ማለት ነው። ህግ ያወጣሉ። በ so called ህግ አውጪ ፍርድ እንትን አለ አይደለም፣ ምክር ቤት ህግ ያወጣል። ያን ህግ የሚያወጡት majority ው የህዝብ ተወካይ የተስማማበትን ጥያቄ አንስተው ነው። ምን ሆነ ማለት ነው? ህግ ሆነ። የሰፊው የ majority ው ህግ ሆነ ማለት ነው። Democratically የወጣ ህግ። ያንን ህግ ማንም ፖሊስ ይሁን፣ ጠቅላይ ሚኒስቴር ይሁን፣ ዳኛ ይሁን ሊሰርዘው አይችልም። ማንም ማንም በዛች ህጓ ባለችበት ሀገር የሚኖር ሰው በዛ ህግ abide ይሆናል። ያንን ነው የምፈልገው። አንድ ደግሞ ኢትዮጵያ ውስጥ የምመኘው really ቢሳካ ደስ የሚለኝ ምንድን ነው? እንደ ተራ ኢትዮጵያዊ፣ እኔም ተራ ኢትዮጵያ ስለሆንኩ እንደ ተራ ነው መኖር የምፈልገው፣ የምሆነውም እንደሱ ነው። የምመኘው ምንድን ነው? አንድ ጊዜ ዶክተር ብርሃኑ ኢትዮጵያ ሴንተር ጋብዘነው still የማረሳው ነገር የተናገረው አለ። ምን አለ መሰለ? እኔ አለ የምመኘው በ profession ኤ politically የሚሆን whatever የያዝኩትን ስራ ሰርቼ ስወጣ ያለምንም ዘበኛ ያለምንም ጠባቂ ከሚግባቡኝ ከምወዳቸው ጓደኞቼ ጋር ወጥቼ ሻዬን ቡናዬን ቢራዬን ብዬ እንደ ማንኛውም ሰው ተዝናንቼ እቤቴ መግባትና መውጣት ነው የምፈልገው እንጂ የ political ስልጣን ወይም whatever ስልጣን ስለያዝኩኝ በግራና በቀኝ በነጭ ለባሽና በ security ታጅቤ ከህዝብ ተለይቼ መኖር አልፈልግም። ያ still የዶክተር ብርሃኑ አባባል still ጭንቅላቴ ውስጥ ያቃጭላል። የኔም ምኞት ያ ነው። ኢትዮጵያ የሁሉም፣ የድሃ የሀብታም፣ የአጭር የረጅም፣ የጥቁር የቀይ whatever you call them ኢትዮጵያ የሆነ ሁሉ እኩል በህግ ደረጃ ነው የማወራውን፣ እኩል የሚታይባት፣ ማንም ስልጣን ስላለው ወይንም ገንዘብ ስላለው ወይንም አቅም ስላለው ሌላውን የማይበድልበት። ሊለያይ ይችላል። ድሃ ሊኖር ይችላል፣ ሀብታም ሊኖር ይችላል። It depends በትምህርቱ፣ በስራው፣ በምኑ በምኑ። ግን በህግ ደረጃ እኩል የሆኑባት ሀገር ማየት ነው የምፈልገው። ያ እስከሆነ ድረስ ደግሞ የምችለውን እወረውራለሁ። የምችለው መወርወር ምንድን ነው? ሜዲያ ላይ ያለኝን መስራት ነው። ምናልባት ሰዎች ሜዲያው የደሞዝ ክፍያ እንዳይመስለው ደግሞ በነፃ የምናገለግል መሆኑንም እንድታሰምሩልኝ ነው የሚባለው። እኔም ሆኑ ሬዲዮ ውስጥ የምንሰራው የኔ ስራ ጓደኞች ወይ ተማሪዎች ናቸው ወይ ሰራተኞች ነን። እኔ ስራዬ ሌላ ነው። በትርፍ ጊዜ ነው የምሰራ ይሄንን። ይሄ ነው እንግዲህ መኮንን በእኔ በኩል ያለው የኢትዮጵያ ድምፅ ሬዲዮንም ሆነ የኔ ህልምና ምኞቴ እንጂ እንደሌላው ሰው ኢትዮጵያ ገብቼ ይሄን ሰርቼ ነው እንትኑም የለኝም።
አስተያየታችሁን ብትሰጡን ደስ ይለናል። የዛሬ ፕሮግራማችን ይህን ይመስል ነበረ።
የሚቀጥለው ሳምንት ፕሮግራማችንን ቀደም ብለን እንደገለጽንላችሁ በተለይ የአጼ ቴዎድሮስን ታሪክ ይዘን ስለምንቀርብ እንድትከታተሉ ከወዲሁ እንጋብዛችኋለን። እንግዲህ እስከ ሳምንት መልካም ሳምንት።